ይህ የሕፃን ሄቨን ታሪክ ነው። ይሄ በተደጋጋሚ በቅርብ ሰዎች በአባቶቻቸው ጭምር የሚደፈሩ የኢትዮጵያ ሕፃናት ታሪክ ነው። ያልተሰሙ ያልታዩ እልፍ መሰል ታሪኮች በሁሉም አካባቢዎች ተፈጽመዋል፣ እየተፈጸሙም ነው ያሉት። መደፈር ብቻ አይደለም ወንጀሉ። ለተደፈረች ሕፃን የሀገር ሽማግሌዎች ሽምግልና ይሄዳሉ። ካልታረቃችሁ ከማህበረሰቡ ትገለላላችሁ ተብለው ተበዳይ ቤተሰቦች የግፍ ግፍ ይፈጸምባቸዋል። ሕጉ በጥቅመኞች ይጠመዘዛል። ፍትህ አገኘን ተፈረደልን ብለው ልባቸው ሳያርፍ በድንገት የልጃቸው ደፋሪ ቤታቸው በር ላይ የሚገኝ ብዙ ግፎች ተፈጽመዋል። ሄቨንም የእነዚህ ግፍ የተፈጸመባቸው ሕፃናት ማሳያ ነች። ማስረጃ ተደብቆባታል። አሰቃቂ ወንጀል ተፈጽሞ ሽምግልና ተልኮባታል። እናት ፍትህ ለእሷ መቆም ሲገባ ፍትህ ለማግኘት ተንከራታለች። ይህንን ሁሉ መከራ አሳልፋ ዛሬም ድረስ ለራሷ ሕይወት ዋስትና የላትም። በሀገራችን በተደጋጋሚ ጊዜ ሴቶች፣ ትናንሽ ሕፃናት ሳይቀሩ ይደፈራሉ፣ ይገደላሉ። የሚሰጠው ፍርድ ግን እውነት ፍርዱ ለማስተማር ነው፣ ፍትህ ለማስፈን ነው የሚል ጥያቄ የሚያስነሳና እጅግ በጣም አስደንጋጭም ጭምር ነው። ለአብነት ያክል በቅርብ ወራት እንኳን የ11 ዓመቷን ልጅ የደፈረው አባት በ16 ዓመት ከ6 ወር ጽኑ እስራት ተቀጣ። አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመቷን ልጅ የደፈረውና ሕይወቷ እንዲያልፍ ያደረገው ግለሰብ በ19 ዓመት ተቀጣ። የ10 ዓመቷን ሕፃን ልጅ አስገድዶ የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። እጅግ አረመኔያዊ በሆነ ሁኔታ ሁለት የ16 እና የ17 ዓመት ልጆቹን በአልኮል አደንዝዞና አስገድዶ የደፈረው አባት በ21 ዓመት ተቀጣ የሚሉና እነዚህን የመሳሰሉ መረጃዎችን ሰምተናል። ይሄው ዛሬ ደግሞ ጆሮን ጭው ልብን ቀጥ የሚያደርግ የባህር ዳሯን የ7 ዓመት ሕፃን የሄቨንን ጉዳይ ሰማን። ሕፃን ሄቨን ላይ እጅግ አሰቃቂ የመድፈርና የግድያ ወንጀል የፈጸመው ግለሰብ 25 ዓመት እንደተፈረደበት ሰማን። ጭራሽ ይህም እንዳይሆን የግለሰቡ ቤተሰቦች፣ ጎረቤቶች፣ አንዳንድ የፖሊስ አባላት፣ የፍትህ አካላትም ጭምር ጥረት ሲያደርጉ እንደነበር ሰማን። በሄቨን ጉዳይ በርካቶች ልባቸው ተሰብረዋል፣ ተቆጥተዋል። የመንግስት አካላትም ስለ ጉዳዩ ፊት ለፊት ወጥተው ተናግረዋል። እናት የፍትህ ያለ እያለች ነው፣ ለፍትህ እያነባች ነው። የግለሰቡ ቤተሰቦች እህቱን ጨምሮ ስራ የምትሰራበት ቦታ ድረስ ተከታትለዋት መቆሚያ መቀመጫ አሳጥተዋት ስራ እንድትለቅ አድርገዋታል። ከፍርዱ በፊትም ብዙ ማስፈራሪያ ሲደረግባት ነበር። በኋላም እንደዛው ማስፈራሪያና ክትትሉ ብዙ ጊዜ ቤት እንድትለቅ አድርጓታል። ዛሬም ለቅሶ ላይ ናት። እናት ዛሬም የፍትህ ያለ ትላለች። የት እንሂድ እንግዲህ? ወይ ሌላ ሀገር የለን። ለማን እንናገር? ማንስ ይሰማናል? የእውነት አምላክ እሱ ይፍረድ ብቻ ሆኗል ቃሏ። የሄቨን ጉዳይ የብዙዎች ነው። የእናቷም እንባ የብዙዎች ነው። ስንት እናቶች ይሆኑ እውነተኛ ፍትህና ፍርድ አጥተው ቤታቸውን ዘግተው እያለቀሱ ያሉት? መሰል ጉዳዮች ሰሞነኛ ጉዳይ እየሆኑ እያለፉ ነው። አንድ ሰሞን ይወራል፣ ከዛ ይተዋል። አሁን ግን በቃ ሊባልና መፍትሄ ሊፈለግለት የግድ ነው። የወንጀለኞቹ መታሰር የልጆቹን ሕይወት እንኳን ባይመልስ ትክክለኛ ፍርድ ግን ቢያንስ እንባ ያብሳል፣ ሌላውን ያስተምራል። አሁን እየሆነ ያለው ግን ይሄ አይደለም። ፍትህ ይስፈን፣ አስተማሪና ሐቀኛ ፍርድ ይፈረድ። ፍትህ፣ እውነተኛ ፍትህ ለተነፈጉ በርካታ ሴቶች፣ እናቶች እንዲሁም ሕፃናት ይሁን እንላለን። የሕፃን ሄቨን ጉዳይ ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ ዛሬም ድረስ መሪር ሐዘን ውስጥ የምትገኘው እናት እዮሃ በተሰኘ የማህበራዊ ሚዲያ ላይ ቀርባ ተናግራለች። ሕፃን ሄቨን የተደፈረችው ተከራይተው ይኖሩበት በነበረ ግቢ አከራይ ነው። የተደፈረችበት መንገድም ወደ ሽንት ቤት በምትሄድበት ጊዜ ጠብቆ ወደ ቤት በማስገባት እጅግ በጣም አሰቃቂ በሆነ ሁኔታም ነው። ሕፃን ሄቨንን የደፈረው ወንጀለኛ በምትደፈርበት ወቅት አንገቷን አንቆ አፏን አፍኖ ድርጊቱን የፈጸመ ሲሆን ወድቃ የሞተች ለማስመሰልም ደሟን እንደ በግ አንጠባጥቦ በር ላይ ጥሏት መሄዱን እናት ታስረዳለች። እናት ልጇን ብቻ አይደለም ያጣችው። ፍትህ ስትጠይቅ ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች በጥቅም ወንጀለኛውን ነፃ ለማውጣት የሰሩ፣ እናትን ጨምረው ተባብረው ለማጥፋት ረጅም ርቀት የተጓዙ፣ ማስፈራሪያ ደርሷቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ትልቅ ፈተና ሆነውባታል። ይህም ሆኖ ጥቂት የሚባሉ የሴቶችና ሕፃናት ወንጀል መርማሪ ፖሊሷን የመሳሰሉ ማስፈራሪያ ጭምር እየደረሳቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸመው ግለሰብ 25 ዓመት ጽኑ እስራት ይፈረድበታል። እናት ግን ዛሬም ትኩስ ሐዘን ላይ ነች። ስራ እየሰራች መኖር አልቻለችም።
ነገ ከእስር ሲለቀቅ እሷንም ጨምሮ ለመግደል እንደሚፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቦታ ቤተሰቦቹ ተከታትለዋት ጥላ መውጣቷን ታስረዳለች። ዛሬም እውነተኛ ፍትህ አጥታ ትንከራተታለች። በግፍ ላይ ግፍ። በመሰረቱ በዚች ምስኪን አንድ ፍሬ ክፉ ደግ በማታውቅ ሕፃን ላይ አሰቃቂ የመድፈር እንዲሁም ሕይወቷን ያሳጣ የወንጀል ድርጊት የፈጸመ ሰው እንዴት 25 ዓመት ይፈረድበታል? እውነት ይሄ ማስተማሪያ ነው ወይስ ሌላ ነው ዓላማው? የሄቨን ታሪክ የብዙ ሕፃናት ታሪክም ጭምር። ዛሬ አጋጣሚ ይሄ ጉዳይ አደባባይ ላይ ወጣ እንጂ ስንቷ እናት ቤቷን ዘግታ እያለቀሰች ይሆን? ስንት ሴቶች በግፍ ሰለባ ሆነው እያነቡ ይሆን? ከዚህ ጉዳይ ጋር በተያያዘ የተለያዩ የመንግስት ተቋማትና ግለሰቦች ሐሳብና አስተያየታቸውን ሰንዝረዋል። የባህር ዳር ከተማ አስተዳደር እንደሰጠው መግለጫ ከሆነ ደግሞ ወንጀለኛው ጌትነት ከማረሚያ ቤት አምልጦ ነበር ተብሏል። በመግለጫውም ሁሉም እንደሚያስታውሰው ወንጀሉ እንደተፈጸመ የከተማ አስተዳደሩ ከሚመለከታቸው ተቋማት በዋነኝነትም ከፖሊስ፣ ከጤና ተቋም፣ ከፍትህ እንዲሁም ከተበዳይ ወገኖች ጋር በመቀናጀት ጉዳዩን በሕግ እንዲያዝ ልዩ ትኩረትና ክትትል በማድረግ ድርጊቱን የፈጸመውን ግለሰብ ተይዞ በ20/06/2016 ዓ.ም በከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ባህር ዳር ማረሚያ ቤት እንዲገባ ተደርጓል። እንዲሁም ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉ ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው በአጭር ጊዜ ውስጥ ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ ተደርጓልም ብሏል። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ደግሞ በመግለጫው በባህር ዳር ቅርንጫፍ ጽሕፈት ቤቱ በኩል ድርጊቱ መፈጸሙን መረጃ እንዳገኘና ጉዳዩን ካወቀበት ከጥቅምት ወር 2016 ዓ.ም ጀምሮ በቅርበት ሲከታተል መቆየቱን አሳውቋል። ፍርድ ቤት ላይ በመገኘትም ችሎቱን በቅርበት ስንከታተል ነበር ያለው ማህበሩ በመጨረሻም ድርጊት ፈጻሚው በ25 ዓመት ጽኑ እስራት እንዲቀጣ የባህር ዳርና አካባቢው ከፍተኛ ፍርድ ቤት ውሳኔ ሊያሳልፍ መቻሉን አስታውቋል። ይሁን እንጂ ወንጀለኛው የፈጸመው አሰቃቂና ተደራራቢ ወንጀል አሳዛኝና አሰቃቂ ነው ያለው ማህበሩ በተለይም በሕፃናት ላይ እንደዚህ አይነት ወንጀል ሲፈጸም እጅግ የሚያስከፋና የሚያስቆጣ ነው። የስር ፍርድ ቤትም ወንጀለኛውን በ25 ዓመት ጽኑ እስራት መቅጣቱ እጅግ ያነሰና የግድያ ወንጀሉ ብቻ በራሱ የዕድሜ ልክ ወይንም የሞት ፍርድ ሊያስቀጣው ሲገባ ፍርድ ቤቱ የ25 ዓመት ጽኑ እስራት ውሳኔ ብቻ ሰጥቶ ማለፉ ስህተት ነውም ብሏል። ከዚህም በላይ ይህ በሆነበት ሁኔታ ይግባኝ ሰሚው ፍርድ ቤት የሕክምና ማስረጃ ለማጣራት በማለት ያስቀርባል የሚል ትዕዛዝ በመስጠት ለጥቃት አድራሹ የማይገባ ተስፋ መስጠቱ እጅግ አሳዛኝ ነውም ብሏል። በሌላ በኩል የአማራ ክልል ዳኞች ማህበር በሕፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም ሲል ጥያቄ ማቅረቡም ተሰምቷል። ማህበሩ እንዳለው የወንጀል ክርክር ሂደቱ ገና ያልተጠናቀቀ በመሆኑ የሚዲያ ዘመቻው የዳኝነት ነጻነትን የሚጋፋ ነውም ብሏል። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው መግለጫ በሕፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዘዋለሁ ብለዋል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለ እንዲሁም ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት ነው ብለዋል። እንደ ማህበሩ መግለጫ የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው ብሏል። የሴቶችና የማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በጉዳዩ ላይ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ በቅርቡ በአሰቃቂ ሁኔታ የተገደለችውን ሕፃን ሄቨን በተመለከተ ለደረሰው ዘግናኝና ኢሰብአዊ ወንጀል በሚኒስቴር መስሪያ ቤታችንና በራሴ ስም የተሰማኝን ሐዘን እገልጻለሁ ብለዋል። ጉዳዩ ውሳኔ የተሰጠበት ቢሆንም ይግባኝ ለመጠየቅ የሚኬድበት አግባብ ግን ትክክል ባለመሆኑ ከሚመለከታቸው የፍትህ አካላት ጋር በመሆን ጉዳዩን የምንሰራበትና የምንከታተለው እንደሆነም እንገልጻለን ብለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጡት መልካም ይሆናል ያልነው መረጃ ይሄንን ይመስላል። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።